እንደ አውሮፓውያን አቆጣጠር ህዳር 22 1963 ዓ.ም. 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ ዳላስን ሊጎበኙ ባለቤታቸው ጃኩሊንንና ምክትላቸው ሊንደን ጆንሰንን አስከትለው ላቭ ፊልድ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደረገላቸው። በግልጽ አውቶሞቢል ታጅበው ወደ መሀል ከተማው ሲያመሩም ያው አቀባበል ደምቆ ቀጠለ። ግራና ቀኝ የተሰበሰበው ሕዝብ ለመሪው ያለውን ፍቅር እየገለጸ ነበር። በዚህ ሁኔታ ደቂቃዎች ተቆጠሩ። ሁሉም ነገር ሰላም ይመስላል። ባለ ስድስት ፎቅ በሆነው የቴክሳስ ትምህርት ቤቶች መጽሐፍት ማከማቻ ውስጥ የተደበቀውን አልሞ ገዳይ ያየው አንድም ሰው አልነበረም። ሰውየው ከፎቁ ላይ ሆኖ አነጣጥሮ ኢላማውን ይጠብቃል። የፕሬዝዳንት ጆን ኤፍ ኬኔዲ መኪናና አጀቡ ከሂውስተን ጎዳና ታጥፎ በዴል ፕላዛ በኩል ሲያቋርጥና በዚህ አልሞ ገዳይ ኢላማ ውስጥ ሲገባ የተኩስ ድምፅ በድንገት አስተጋባ። በተኩሱ የተመቱት ኬኔዲ ተዝለፍልፈው ወንበራቸው ላይ ወደቁ። በግማሽ ሰዓት ውስጥ በዳላስ የፓርክላንድ ሆስፒታል ፕሬዝዳንቱ በ46 ዓመታቸው ከዚህ ዓለም በሞት ተለዩ። ከአሜሪካ እጅግ ሩቅ በሆነችው አዲስ አበባ የሚገኙት አሜሪካዊው ጃክ አሴራ አድካሚ የሳምንት ስራቸውን አጠናቀው አርፈዋል። ጃክ በወቅቱ የኢትዮጵያ አየር መንገድ ዋና ስራ አስኪያጅ ነበሩ። በዚያን ሳምንት ውስጥ የነበረው ትልቅ ክስተትም አዲሱ የአዲስ አበባ አውሮፕላን ማረፊያ መከፈቱ ነበር። ከጣሊያን አውዳሚ ጦርነት 2 አስርት ዓመታት በኋላ ከፍርስራሹ በመነሳት ከግንባር ቀደም የአፍሪካ መንግስታት አንዷና የአፍሪካ ህብረትና የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ቢሮዎች መገኛ ለሆነችው ሀገራችን ያቺ ዕለት እጅግ ክቡር ቀን ነበረች። ቀደም ሲል የነበረው አውሮፕላን ማረፊያ ከጥቂት አሮጌ ህንፃዎችና ጎጆዎች ውጭ ሌላ ነገር ያልነበረው በመሆኑ አንጸባራቂው ተርሚናል የሀገሪቱን ደረጃ ከፍ የሚያደርግና የዓለም አቀፍ እውቅናንም የሚያገዝፍ ነበር። በዕለቱ አዲሱን ተርሚናል በመጎብኘት የመረቁት ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሲሆኑ በጉብኝታቸውም በእጅጉ ተደስተው ነበር። ንጉሠ ነገሥቱ ተርሚናሉን በኦፊሴል ከመረቁ በኋላ በፕሮግራማቸው መሰረት በሐረር ጦር አካዳሚ ተገኝተው እጩ መኮንኖችን ለመመረቅ ወደ ድሬዳዋ ይጓዛሉ። የወቅቱ አየር መንገድ ዋና ስራ አስኪያጅ ጃክ ደግሞ በበኩላቸው ከአድካሚው የስራ ሳምንት በኋላ እረፍት ለማድረግና ለመዝናናት አቅደው ነበር። ይህ በዚህ እንዳለ የአሜሪካው ፕሬዚዳንት ጆን ኤፍ ኬኔዲ ሞት ዜና በመሰማቱ ሁሉም ነገር ተቀየረ። ንጉሠ ነገሥቱ ከሐረር በአስቸኳይ ወደ አዲስ አበባ ተመልሰውም ዋሽንግተን ዲሲ በሚካሄደው የፕሬዝዳንት ጆን ኤፍ ኬኔዲ ቀብር ስነ ስርዓት ላይ ለመገኘት ዝግጅቱ ቀጠለ። የኢትዮጵያ አየር መንገድ በጊዜው ገና ወደ jet engine የገባበት ወቅት በመሆኑ ሁለት 707 አውሮፕላኖች ብቻ ነበሩት። በመሆኑም አንድ አውሮፕላን ነፃ ለማድረግ የበረራ ማስተካከል ማድረግ ግድ ነበር። በዚህም መሰረት አሜሪካዊው ጃክ ሁኔታዎችን እንደገና በመከለስ ሁሉም ነገር በተቻለ መጠን እንዲስተካከልና የፕሮግራም ሽግሽጉም የማይረብሽ እንዲሆን ጥረት ካደረጉ በኋላ አንድ አውሮፕላን ለንጉሠ ነገሥቱ እንዲዘጋጅ አደረጉ። ጃክ ለንጉሱ ጉዞ የሚያስፈልገውን ሁሉ አጠናቀው እንደጨረሱ ከንጉሠ ነገሥቱ አዲስ ትዕዛዝ ይመጣል። በዚህ ንጉሳዊ ትዕዛዝ መሰረትም ወደ አሜሪካን የሚጓዘውን አውሮፕላን ራሳቸው ጃክ እንዲያበሩት የተወሰነ መሆኑ ይገለጽላቸዋል። ይህንኑ ትዕዛዝ ያከበሩት ጃክም ወዲያውኑ ሻንጣቸውን አዘጋጅተው ወደ ቦሌ አውሮፕላን ማረፊያ ያመራሉ። ንጉሠ ነገሥቱም ከድሬዳዋ ተነስተው አዲስ አበባ ከገቡ ከጥቂት ጊዜ በኋላ በተዘጋጀው አውሮፕላን ወደ ዋሽንግተን ዲሲ ጉዞ ይጀምራሉ። ከአዲስ አበባ ዋሽንግተን ድረስ ባለው ርቀት በወቅቱ በነበረው ጉዞ አውሮፕላኑ ሁለት ቦታዎች ማለትም ሌጎስና ዳካር ላይ ነዳጅ መሙላት ነበረበት። ንጉሠ ነገሥቱን የያዘው አውሮፕላን ዳካር ላይ ነዳጅ ሞልቶ ሲነሳ ጊዜው በጣም መሽቶ ነበር። በአውሮፕላን ውስጥ ንጉሱን ካጀቡት ሰዎች መካከል አንዱ በዚያን ወቅት በኢትዮጵያ የአሜሪካ አምባሳደር የነበሩት ኤዲ ኮሪ ሲሆኑ፣ አውሮፕላኑ ጉዞውን ቀጥሎ ጥቂት እንደሄደ እኚሁ አምባሳደር ወደ አውሮፕላኑ cockpit ይመጣሉ። ከዚያም ካፒቴን ሆነው አውሮፕላኑን በማብረር ላይ ለነበሩት ጃክ ንጉሠ ነገሥቱ በጣም መረበሻቸውን፣ ከወዲያ ወዲህ እየተንቆራጠጡ መሆናቸውንና ሌላው ቀርቶ ለመቀመጥ እንኳን ፈቃደኛ አለመሆናቸውን ይገልጹላቸዋል። ንጉሱን አጅበዋቸው ከነበሩት መካከል ብዙዎቹ እሳቸውን ለማጽናናትና ቁጭ ብለው እንዲጓዙ ለማድረግ ያደረጉት ጥረትም ያልተሳካ መሆኑን ጨምረው ይነግሯቸዋል። የአሜሪካው አምባሳደርና ከንጉሱ አጃቢዎች አንዱ የነበሩት የንጉሠ ነገሥቱ የልጅ ልጅ ልዑል እስክንድር ደስታ የንጉሱን አሻፈረኝ ባይነት በማየት ምናልባት ካፒቴን ጃክን እሺ ይሉ ይሆናል በሚል መክረው ነበር አምባሳደሩ ወደ አውሮፕላኑ cockpit የመጡት። ካፒቴን ጃክ ንጉሱን ለማጽናናት ወደ ተቀመጡበት አመሩ። ጃክ ንጉሱን በመያዝ በአክብሮት ወደ ተዘጋጀላቸው መኝታ ይወስዷቸውና አብረዋቸው የተወሰነ ጊዜ ከተጨዋወቱና ንጉሱን በማረጋጋት ቀጣዩ ቀን እጅግ ከባድ መሆኑንና እረፍት ማድረግ እንዳለባቸው በመግለጽ ጋደም እንዲሉ በማድረግ ብርድ ልብስ አልብሰዋቸው ይመለሳሉ። በረራው ረዥምና ከ9 ሰዓታት በላይ የሚፈጅ መሆኑን የተረዱት ፓይለቶች ዋሽንግተን ሲደርሱ ነዳጅ እንዳያጥራቸው ስጋት አድሮባቸው ነበር። እናም ወደ አሜሪካ ጠረፍ እየተጠጉ ሲመጡ አብራሪዎቹ ቁርጠኛ ውሳኔ መወሰን ነበረባቸው። በጊዜው የነበራቸው አማራጭም ሁለት ነበር። ይኸውም አንደኛው በቀጥታ ቤርሙዳ ወደሚገኘው የአሜሪካ ባህር ኃይል ወደብ በመዞር ነዳጅ መሙላትና ወደ ዋሽንግተን ዲሲ መሄድ ወይም የነዳጁን ሁኔታ ችላ ብሎ ጉዞ ወደ ዋሽንግተን ዲሲ መቀጠል ነበር። ከበረራ ደህንነት አኳያ ትክክለኛው አማራጭ ወደ ቤርሙዳ የባህር ኃይል base በመሄድ ነዳጅ መሙላትና ወደ ዋሽንግተን መጓዝ ቢሆንም፣ አብራሪዎቹ ይህ ሁኔታ የፕሬዝዳንት ኬኔዲን የቀብር ስነ ስርዓት የሚያሳልፍና በፕሬዝዳንቱ ሞት እጅግ አድርገው ያዘኑትን ንጉሥ ቀብሩ ላይ እንዳይገኙ የሚያደርግ መሆኑን በማወቃቸው ተጨነቁ። ከብዙ መጨነቅ በኋላ አንድ ውሳኔ ላይ ደረሱ። ከአሜሪካው አየር ማረፊያ ትራፊክ መቆጣጠሪያ ማማ ጋር በመገናኘት ዋሽንግተን ዲሲ በሚደርሱበት ወቅት የቅድሚያ ማረፊያ ፈቃድ እንዲሰጣቸው ካደረጉ በኋላ በጉዟቸው ለመቀጠል ወሰኑ። አውሮፕላኑ ከራዳር ጋር ባደረገው ግንኙነት በቀጥታ ወደ አውሮፕላኑ ማረፊያ እንዲቀጥል ስለተፈቀደለት አውሮፕላን ማረፊያው እንደደረሰም ያለምንም መዘግየት እንዲያርፍ አስፈላጊው ነገር ሁሉ ተዘጋጀለት። አውሮፕላኑ እንዳረፈ በነዳጅ መያዣዎቹ ያለው ነዳጅ በጣም ትንሽ የነበረ መሆኑን ያዩት የአየር ማረፊያው ተቆጣጣሪዎች እጅግ ደነገጡ። አውሮፕላኑ ለከፋ አደጋ የሚጋለጥበት እድል ሰፊ ነበር። ጥቂት ደቂቃዎችን ዘግይቶ ቢሆን ኖሮ አደጋው አይቀሬ ነበር። የኢትዮጵያ ንጉሠ ነገሥት ግን በኬኔዲ ቀብር ስነ ስርዓት ላይ በሰዓቱ ለመገኘት ከቻሉ ጥቂት የውጭ እንግዶች መካከል አንዱ እንዲሆኑ አድርጓቸዋል። በወቅቱ በስነ ስርዓቱ ላይ የተገኙት 26 የሀገራት መሪዎችና 85 የዓለም ተወካዮች ሲሆኑ ከእነዚህ መካከል ብቸኛው ጥቁር መሪ ኢትዮጵያዊው ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለሥላሴ ነበሩ። የቀብር ስነ ስርዓቱ ከተፈጸመ ከአንድ ቀን በኋላ በዋይት ሀውስ የፕሬዝዳንቱን ቤተሰቦች ለማጽናናት በተዘጋጀው መርሃ ግብር ላይ እንዲገኙ የተመረጡት ከአራቱ የሀገር መሪዎች መካከል አንዱ ግርማዊ ቀዳማዊ አፄ ኃይለሥላሴ ናቸው። የኬኔዲ ቀብር ካለፈ በኋላም ወደ አገር ቤት በተደረገው ጉዞ አውሮፕላኑ ማድሪድና ድሬዳዋ ነዳጅ በመሙላት አዲስ አበባ ገብቷል።
ግርማዊነቶ።